እንደምን ኖራችኋል? እንደምን ከረማችሁ? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2000 አሁን አዲስ መኪና በእናንተ ነው ሊቢሮ የሚጀምረው። ማንም ያልነዳው 00 እኛ ቁልፍ ነው የምንሰጣችሁ እናንተ ከተማው አዲስ መኪና። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የሙላትና የመንግስቱ ቤተሰቦች ናቸው። ለ40,000 ብሩና ለመኪናው ሻሞ የሚሉት 75 ነጥብ ያመጣ አስቤዛ ይሸምትለታል። ወደ ውድድሩ ይቀጥላል። እንደገና 80 ነጥብ ያመጣ ደግሞ በጣም ይቀጥላል። ለ tournament ኡ ነው የሚመጣው ማለት ነው፣ ከ80 ነጥብ በላይ ያመጣ። ስለዚህ እዚህ ቦታ ስትመጡ በባዶ እጅ መመለስ የለም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ሙላት ይመጣል፣ ዘርፌ ትመጣለች። ጥያቄውን ከማን እንደምንጀምር 1,000 ብር አግኝተው ነው የሚጀምሩት። 1,000 ብር አግኝተው ነው የሚጀምሩት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮን በየዙሩ 40,000 በተከሰ ጊዜ በሰባተኛው መኪና በአየር ይሂድ በኤሌክትሪክ ይሂድ በጋዝ ስራ በናፍጣ ስራ አትናገሩት። የ2000 አሁን ዘመናዊ መኪና ነው። ብቻ ቀድሞ የነካ ጥያቄውን ይጀምራል። እንኳን ደህና መጣችሁ ዘርፌ፣ እንኳን ደህና መጣ ሙላት። እቺ ጥያቄ 1,000 ብር ታስገኛለች። ምን እጅን ወደታች ምን ልታነሳ ትችላ ምን ልታነሳ ትችል? እሺ ቀድመ ነክተሃል ሙላት። ምን ልታነሳ
ትችላለህ።
ትችላለህ ነው ጥርቅ እርግጠኛ? እሺ ስልክ።
ስልክ።
እሺ ምን ልታነሳ ትችላለች ዘርፌ?
ፎቶ።
ፎቶ ፎቶ ፎቶ። ምን ልታነሳ ትችላለህ? ፎቶ። ሶስተኛው መልስ ነው። 1,000 ብር ነው የሚያስገኘው። አንደኛውም ሁለተኛውም ሶስተኛውም ብትመልሱ አራተኛው ነው ብትመልሱ ያኛው ሰው እንደመለሰው ነው። አንደኛው መልስ ምንድን ነው? ምን ልታነሳ ትችላለህ? ክብደት። ክብደት አራተኛው መልስ ነው። ክብደት። አንደኛው መልስ ክርስትና። ሁለተኛው ምን ልታነሳ ትችላለህ? እቃ እቃ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችን በየዙሩ 40,000 ብር በተከሰተ ጊዜ በሰባተኛው መኪና እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የመንግስት ቤተሰቦች እንኳን ደህና መጣችሁ። ዘርፌ መከላከያ ውስጥ ነው የምትሰሪው። ምንድን ነው የምትሰሩት? ለማስታወስ ዛሬ ቴሌቪዥን የገዛ ሰው ካለ።
መከላከያ ዩኒቨርሲቲ ዲዛይን ማማከርና ቁጥጥር ስራ ነው የሚሰራው እና እዛ የቡድን መሪ ጸሐፊ ነኝ።
የቡድን መሪ ጸሐፊ። መከላከያ ሲባል እንግዲህ መሳሪያ ብቻ የሚመስለዋል ሰው። የት አካባቢ ነው ቢሮአችሁ?
ካሳንችስ።
ካሳንቺስ ምሽግ አለ እንዴ? በጣም ጥሩ። አንድ ሰው ምን በላ ሲባል ትሰሚያለሽ?
ምግብ።
ምኑን አየ ይባላል?
ልጁን።
አንድ ሰው ምን ሰመረ ይላል?
እድሌ።
ምን ሊዞርብሽ ሊያዞርብሽ ይችላል?
ነገር።
ነገር ነገር። አንድ ሰው ምን በላ ሲባል ትሰማለህ? ምግብ ምግብ። አራተኛው መልስ ነው። ምኑን አየ ይባላል? ልጁን ልጁን። አንድ ሰው ምን ሰመረ ይላል?
እድሌ።
እድሌ። ህልሜ ህልሜ። ምን ሊዞርብህ ይችላል? ምን ሊዞርብህ ወይም ሊያዞርብህ ይችላል?
ነገር።
ነገር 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 እኮ ነው ሰው የሚያዞረው። አሁን እኮ ፍቅር። አንድ ሰው ምን በላ ሲባል ትሰማለህ?
መርዝ።
ምኑን አየ ይባላል?
ራሱን።
ራሱን። አንድ ሰው ምን ሰመረ ይላል?
ሰርግ።
ምን ሊዞርብህ ወይም ሊያዞርብህ ይችላል?
ፀሐይ።
ፀሐይ ፀሐይ። አንድ ሰው ምን በላ ሲባል ትሰማለህ? መርዝ። ምን ሰማው እኮ ነው ራሱን አጠፋ መርዝ በላ ምናምን። አሁን ከላይ መርዝ በላ ሲባል አያሞቀውም ነበር እንዴ? ምኑን አየ ይባላል? አይ ራሱን ራሱን አንድ ሰው ምን ሰመረ ይላል? ሰርግ። አምሯል ሸገኑ ሰምሯል ሸገኑ ሰምሯል ሸገኑ መደሰቻችን ዛሬ ነው ቀኑ።
አልሰመረም።
እስቲ ወደ ኩይ ፈቼ ምናምን ሄዳችሁ ጠይቁ። እስቲ አዲስ አበባ ሰው እዛም እዛም ሰፍሯል እኮ።
ምን ሊዞርብህ ወይም ሊያዞርብህ ይችላል? ፀሐይ። መጥፎ አይደለም። እሺ ቤተልሔም፣ አንድ ሰው ምን በላ ሲባል ትሰሚያለሽ?
ሙስና።
ሙስና። ምኑን አየ ይባላል?
ዓለሙን።
ዓለሙን አየ። አንድ ሰው ምን ሰመረ ይላል?
ትዳሬ።
ትዳሬ። ምን ሊዞርብሽ ወይም ሊያዞርብሽ ይችላል?
አዙሪት።
አዙሪት በምን?
መጋኛ።
መጋኛ እጁን ይዛ ነው። እረፍ መጋኛ፣ ኑሮ ይበቃኛል፣ ተው መጋኛ። አንድ ሰው ምን በላ ሲባል ትሰሚያለሽ? ሙስና። ኦ፣ ምኑን አየ ይባላል?
ትዳሬ። ዓለም።
ዓለሙን። አንድ ሰው ምን ሰመረ ይላል? ትዳሬ፣ ሐሳቤ፣ ሐሳቤ። ምን ሊዞርብሽ ወይም ሊያዞርብሽ ይችላል? መጋኛ፣ አዙሪት፣ መጋኛ። እሺ አብነት፣ አንድ ሰው ምን በላ ሲባል ትሰማለህ?
አደራ።
አደራ። ምኑን አየ ይባላል?
አይኔን ባየኔ።
አንድ ሰው ምን ሰመረ ይላል?
ስለቴ።
ምን ሊዞርብህ ወይም ሊያዞርብህ ይችላል?
እድል።
እ?
እድል።
እድል። ብራቮ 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 ብራቮ። አንድ ሰው ምን በላ ሲባል ትሰማለህ?
አደራ።
እ? አደራ አደራ። አየሽ አንቺ ማማ ኢትዮጵያ፣ አየሽ አንቺ እናት ዓለም፣ ቃል የእምነት ዕዳ እንጂ የእናት የአባት እኮ አይደለም ማለት እኮ አደራ ማለት ነው። ምኑን አየ ይባላል?
አይኔን ባይኔ።
አይኑን ባይኑ፣ አይኑን ባይኑ አየ። አንድ ሰው ምን ሰመረ ይላል?
ስለቴ።
ስለቴ፣ ስለቴ። ምን ሊዞርብህ ወይም ሊያዞርብህ ይችላል? እድል፣ ኑሮ፣ ኑሮ፣ ኑሮ። ብራቮ ብራቮ። አንድ ሰው ምን በላ ሲባል ትሰማለህ? አንድ ሁለት ሶስት አልተመለሰም። አራተኛው ምግብ ነው። አንደኛው እሺ፣ ነገር፣ ነገር፣ ነገር ሲበላ ሰው አይታችኋል? አምስቱን ጨርሶ ያንተን ያህል። አንድ ሰው ምን በላ ሲባል ትሰማላችሁ? አንድና ሁለት አልተመለሰም። ይውጣል። እቁብ፣ እቁብ። ሁለተኛው ፍዳውን አሳሩን መቼም አይለቅ። ውይ እቁብ ብለህ ፍዳ። አንድ ሰው ምን ሰመር ምኑን አየ ይባላል? አንድና ሁለት አልተመለሰም። አይኑን ባይኑ አየ፣ ልጁን አየ። አንድስ ምኑን አየ ይባላል? የፊቱን። ሁለተኛው ምኑን አየ ይባላል? ኮ ይባላል። መች ጥሬ ስጋ በየት በልቶ አሁን ጥሬ ስጋ አየ ነው የሚባለው። ከኮሶ በፊት ጥሬ ስጋ ማየት አለብህ። ስበላ ነው የሚታየ። ስጋ ከመወደድን የምታውቁት የውሻ ስጋ አለ ሲሉ የሚሄድ ነው ብሎታል። አንድ ሰው ምን ሰመረ ይላል? ስለቴ፣ ሐሳቤ፣ ህልሜ። አራተኛው ስም። አሁን በብዛት የሚወጡት ስሞች የኢትዮጵያ ስሞች አይመስሉም። እንደገና ደግሞ አንዳንዶች ደግሞ ይቀይራሉ። እናትና አባታቸው ያወጡላቸውን ስም ይቀይራሉ። ምክንያቱን ያጠፉታል። እንደኔ እንደ የጋዜጣ አሳታሚዎች የስም ለሚያዞር ማለት ለሚያሳትም ዋጋውን ከፍ ማድረግ እስከ 100,000 ብር አድርጉት። በምን ያሳውጃታል? ቡቡ ተብዬ አልጠራም ካለ ቡቡ ተበል 100,000 ብር ከሌለ በቡቡ ትጠራለህ። ቡቡ ምን ሊዞርብህ ወይም ሊያዞርብህ ይችላል? ሶስተኛው መሬት። ምን ሊዞርብህ ወይም ሊያዞርብህ ይችላል? አራተኛው ሐሳብ፣ ሐሳብ። የመንግስቱ ቤተሰቦች ያመጡት ነጥብ 56 ነው። 56 ነጥብ አምጥተዋል። አራተኛ ዙራቸው ነው። By the way ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ የምትመጡት ታዋቂና ዝነኛ ሚሊዮነር ለመሆን ነው። እንደገና ደግሞ በየዙሩ 40,000 ብር በተከታታይ ጊዜ በሰባተኛው መኪና ነው። የ2000 አሁን አዲስ መኪና ሊብሬው በእናንተ የሚጀምር። የሙላት ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ጋሽ ሙላት ከፊት ለፊት ይታዩኛል። ምኑ ልጆቾት ናቸው? አቶ አንተነህ፣ ወይዘሮ ሲሳይ፣ ወይዘሪት ወይስ እመቤት ወይም ደግሞ ሲሳይ?
አንተነህ ንጉሴ አጎት።
ሁለት ሲሳይ ነው ያለው።
አዎ፣ ሲሳይ አሊና ሲሳይ ግርማ።
ሲሳይ ያላችሁ ቤተሰቡ ሲሳይ አለ። እሺ ሙላት ምንድን ናቸው የስጋ ዝምድና?
አጎት።
አጎት።
እሷ ጓደኛ ነች፣ እሱም በተመሳሳይ ጓደኛ ነው።
በተመሳሳይ ጓደኛ። እሺ እንኳን ደህና መጣችሁ። ሙላት ምንድን ነው የምትሰራው?
ሆቴል ኢንዱስትሪ ውስጥ።
ሼፍ ነዋ የምትበላው። ቤት ገብተህ ሽሮ ሲቀር ምን ትላለህ?
Comment አላደርግም።
አታደርግም። ምክንያቱም ልትባረር ትችላለህ ከቤት። እሺ ስራ ቆንጆ ነው።
በጣም የተመሰገነ።
እሺ ምን የተሰበረ ሲባል ትሰማለህ?
ብርጭቆ።
ብርጭቆ ከስራው አካባቢ አይወጣም። ወጣለት ልንል የምንችለው ነገር ጥቀስ።
ፎቶ።
ፎቶ። የሚመታ ነገር ምን ታውቃለህ?
ከበሮ።
ምን ሊጫንህ ይችላል?
እንቅልፍ።
እንቅልፍ፣ እንቅልፍ። ብራቮ። ምን የተሰበረ ሲባል ትሰማለህ?
ብርጭቆ።
ብርጭቆ። ወጣለት ልንል የምንችለው ነገር ጥቀስ። ከሰው ላይ።
ፎቶ።
ፎቶ። የሚመታ ነገር ምን ታውቃለህ? ከበሮ። ከበሮ፣ ከበሮ። ምን ሊጫንህ ይችላል? እንቅልፍ፣ ድካም፣ ድካም። እሺ አንተ እንዴት ነህ?
ሰላም።
አጎት ምንድን ነው የምትሰራው አንተ?
እኔም በተመሳሳይ ዙሪያ።
በተመሳሳይ ጎሽ። እንዴት ነው የሆቴል ስራ? ከበፊት ከቤተሰብ አለ?
አዎ፣ ከቤተሰብ።
ከቤተሰብ አለ።
እንደዛ ነው የመጣው ተያይዞ።
ምን የተሰበረ ሲባል ትሰማለህ?
እግሬ።
ወጣለት ልንል የምንችለው ነገር ጥቀስ።
ምግብ በልቶ ርቦት።
በቃ ወጣለት። ልክ ነህ። ጥጋብ፣ ከረሃብ ወጣለት። የሚመታ ነገር ምን ታውቃለህ?
ሌባ።
ምን ሊጫንህ ይችላል?
ህመም።
ህመም፣ ህመም፣ ህመም። ምን የተሰበረ ሲባል ትሰማለህ?
እግሬ።
እግሬ። ወጣለት ልንል የምንችለው ነገር ጥቀስ። ረሃብ፣ ጥጋብ። የሚመታ ነገር ምን ታውቃለህ?
ሌባ።
ሌባ። ሌባ ተይዞ ዱላ አይጠየቅም ነው የሚባለው እኮ ተረቱ። ምን ሊጫንህ ይችላል?
ህመም።
ህመም፣ ህመም። መጥፎ አይደለም፣ መጥፎ አይደለም። እሺ ሲሳይ ምንድን ነሽ አንቺ? Customer ነሽ? ምንድን ነው የምትሰሪው?
ተማሪ ነኝ፣ ሰራተኛ ነኝ።
ተማሪም ነሽ ሰራተኛም ነሽ። ምንድን ነው የምትማሪው?
የ12ኛ ክፍል ተማሪ ነኝ።
12ኛ ክፍል ተማሪ እየሆነሽ እየሰራሽ ነው። ብራቮ። ስራ ቆንጆ ነው።
አሪፍ ነው።
ምን አይነት ስራ ነው የምትሰሪው?
ያው ከእነሱ ጋር ነው የምሰራው፣ waiter ነኝ።
Tip አግኝተሽ ታውቂያለሽ? ዳጎስ ያለ tip ስንት ሺ?
ይገኛል፣ ሺህም ይገኛል።
ቦታ መቀየር ነው እንጂ ሙላት ነይ አንቺ እዛ ጋር ትሪውን አምጪ። እሺ ምን የተሰበረ ሲባል ትሰሚያለሽ?
ልቤ።
በዛ ላይ ደግሞ አፍቃሪ ነች። ወጣለት ልንል የምንችለው ነገር ጥቀስ።
ድካም።
የሚመታ ነገር ምን ታውቂያለሽ?
ሰው።
ምን ሊጫንሽ ይችላል?
ሸክም።
ሸክም፣ ሸክም። ብራቮ። ምን የተሰበረ ሲባል ትሰሚያለሽ? ልቤ፣ ልቤ። ልብ ባይሰበር ኖሮ ስንት ዘፈን ባልተዘፈነ ነበር። ወጣለት ልንል የምንችለው ነገር ጥቀሽ።
ድካም።
ድካም። የሚመታ ነገር ምን ታውቂያለሽ?
ሰው።
ሰው። ያው ሌባም ሰው ነው ተብሎ ነው መሰለኝ። ምን ሊጫንሽ ይችላል?
ሸክም።
ሸክም። ድካምና ሸክም ይመሳሰላል። ልክ ነው። ሲሳይ ላይ ጣሉታል፣ እኔ ላይ ጣሉታል።
በትክክል።
ምንድን ነው የምትሰራው ሲሳይ?
እኔ BGS Poultry Farm outdoor service waiter ነኝ።
ፓስ outdoor service ነው። ውጭ ብታዩኝ እየሰራው ነው እንጂ ዝም ብዬ ስዟዟር አይደለም። እንዴት ነው ውስጥና ውጭ ልዩነቱ ምንድን ነው?
ውጭ ላይ መፍጠን አለብህ።
ውጭ ላይ መፍጠን አለብህ። ክላክስ መስማት አለብህ።
አዎ።
አንድ የመጡትን ክላክስ ትለያለህ አይደለ?
በትክክል። አዎ።
ዲዲ ዲዲ ፓም ፓም ፒም ፒም ፓም። እሺ እሺ። ምን ትመክራቸዋለህ ለሰዎች?
ለሰዎች ተረጋጉ እላቸዋለሁ።
ትዕግስት፣ ተረጋጉ። ትዕግስት አይደል? ሁሉንም ሰው ማስደሰት አይቻልም።
አይቻልም። እውነት እሞክራለሁ።
ለሁሉም ግን ለማስደሰት ጥረት ታደርጋለህ። ብራቮ። ሲሳይስ ምን ትመክሪያለሽ?
ያው እንደተናገረ ነው፣ ትዕግስት ቢኖራቸው አሪፍ ነው።
ትዕግስት ቢኖራቸው እንደገና ደግሞ tip ማን ነው ባይረሱ መስጠታቸውን።
እንደዛ ሳይሆን በልተው ቢከፍሉ ማለት crowded በሚሆን ሰዓት የሚሄድ ሰዎች አሉና
ሳይከፍሉ ይሄዳሉ። አሁን በአሁን ጊዜ ተይኝ፣ ካሜራ ምናምን የላችሁም እንዴ?
አለን።
አለ ግን ምን ጥቅም
በምን ይዛቸዋል?
አየው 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 ደግሞ አበላሉ ትላላችሁ። አየው በአንድ እኮ ነው አንድ ዱለት ዋጥ ያደርጋት። ወይ ጉድ! Delete አድርገው delete። ባካችሁ በልታችሁ ሳትከፍሉ ሄደናል በሉ። ቢያንስ አለ ቢያንስ ሄደናል መልእክት አስቀምጡ። ሄደናል ርቦን ስለነበረ ነው ወይ መንገደኞች ነን በሉ እንጂ ዝም ብላችሁ አትሂዱ። ደግሞ እናንተ ነው የምትከፍሉት፣ የሚከፍሉት እነሱ ናቸው። ቢያንስ ግማሹን እንኳን ከፍላችሁ ሂዱ። ደግሞ ደህና ነገር ደግሞ አትዘዙ ቢያንስ
አዎ
አይደል? ውድ የሆነ ነገር ባታዙ።
እውነት ነው።
የቤቱ special ምንድን ነው ሲል ሂሳብ ቅድሚያ ነው። ባልልህ ደስ ባለኝ፣ ባልልህ ደስ ባለኝ። እሺ ምን የተሰበረ ሲባል ትሰማለህ?
ስልኬ፣
ወጣለት ልንል የምንችለው ነገር ጥቀስ።
ሎተሪ፣
የሚመታ ነገር ምን ታውቃለህ?
ኳስ፣
ምን ሊጫንህ ይችላል?
ሰው፣
ሰው። ብራቮ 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 ብራቮ። ምን የተሰበረ ሲባል ትሰማለህ? ስልኬ። ኧረ ጎበዝ። ወጣለት ልንል የምንችለው ነገር ጥቀስ።
ሎተሪ፣
ሎተሪ፣ እጣ ወይም ሎተሪ። የሚመታ ነገር ምን ታውቃለህ? ኳስ። ምን ሊጫንህ ይችላል?
ሰው።
ሰው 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 ሰው። እሺ 50ዎቹ ሰዎች ያሉትን እናያለን። እስቲ ምን ተሰበረ ሲባል ትሰማለህ? አንድና ሁለት አልተመለሰም። ሶስተኛው ልብ ነው። አራተኛው አልተመለሰም። አንደኛው ጥርሴ፣ ሁለተኛው ቅስሜ፣ ሶስተኛው ልቤ፣ አራተኛው ወገቤ። ወጣለት ወጣለት ልንል የምንችለው ነገር ጥቀስ። አንድ ሁለት ሶስት አልተመለሰም። አራተኛው ዕጣ ወይም ሎተሪ ነው። ወጣለት የሚባለው ነገር ምንድን ነው? ስም። ሁለተኛው ቀን፣ ጸባይ። እንዴ ሶስተኛው ኮንዶሚኒየም። የሚመታ ነገር ምን ታውቃለህ? አራተኛው ከበሮ ነው። የሚመታ ነገር ምን ታውቃለህ? ሰው ብላችኋል። እነሱ ጋር ብዙ ፍንጭ አለ። አሁን ሶስቱ ጥያቄ ምን እንደሚመታ ከከበሮ ውጭ ምን ሊመታ እንደሚችል ትነግረናለህ። የሚመታ ነገር ምን ታውቃለህ? በሶ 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 ለመበጥበጥ የምታወጡትን ያክል እኮ አይተካም። ዝም ብለን ነው እንጂ በሶ መቼም ደከማችሁ በኋላ ከጠጣላችሁ ከዛ ያወጣችኋትን ነው የምትተኩት። አንደኛው ምን ሊመታ ይችላል? የሚመታ ነገር ምን ታውቃለህ? አታሞ። ሶስተኛው ግብ፣ አራተኛው ከበሮ ነው። ግብ። የሆነ የቀብር ስፍራ ሄጄ የቀብር እንትኑ ዓላማ አለው የቀብር አስፈጻሚው ቦታው ላይ እንደገና ደግሞ ከስር ደግሞ ግብ አለው። ሰዎች ሳይጣበቡ ለመቅበር ምናምን መሰለኝ ግቡ ዘና ብለው ምን ሊጫንህ ይችላል? አንደኛው ድካም፣ ሁለትና አራት አልተመለሰም። ሶስተኛው ሰው ነው። ምን ሊጫንህ ይችላል? ሐሳብ። ሶስተኛው ሰው፣ አራተኛው ዓለም ነው።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮን ዶላር በየዙሩ 40,000 ብር ተከስል ጊዜ በሰባተኛው መኪና እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁላችሁም ትመጣላችሁ፣ ዝነኛና ታዋቂ ትሆናላችሁ። እዚህ የምትመጡት የእውቀታችሁን ለመሞከር አይደለም፣ የትምህርት ደረጃችሁን ለመሞከር አይደለም። 50ዎቹ ሰዎች ያሉትን ለመገመት ነው። 50ዎቹ ሰዎች ምን አሉ ለማለት ነው። እሺ የመንግስቱ ቤተሰቦች ያመጡት ነጥብ 56 ነበረ። የሙላት ቤተሰቦች ያመጡት ደግሞ 30 ነው። ከ56 ከ30 ይበልጣል። 56 ይበልጣል። ዛሬ እኮ ነው አሁን እንደዚህ አጋጥሞ አያውቅም። እና አሁን 30 ነጥብ ያመጡት አረፍ ይላሉ፣ ይረፉ። 56ቶቹ 56 ነጥብ ያመጡት ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮን ዶላሮች በየዙሩ 40,000 በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ነው የምትወስዱት። እኛ ቁልፉን እንሰጣችሁ። ሊቢሮ በእናንተ ነው የሚጀምረው። በእናንተ የሚጀምር ከተማ ለከተማ ከተማ ለከተማ የሻችሁ እንጀራችሁ ያሻችሁ ቦታ ነው። የመንግስቱ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ተገኝተዋል። ወደ tournament ኡ አልፈዋል። አራት ዙር በላይ አሁን አምስተኛቸው ዙር አይመጡም። ለ tournament ኡ ነው የሚመጡት። Congra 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 congra። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው፣ በኢቢኤስ ቴሌቪዥን ብቻ። እሺ አሁን ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰን ዘርፌ እንጀምር። ነፂ በይ።
ነፂን ጀምር።
እሺ።
መለጠጥ፣ ነጥብ፣
ክር መጠቅለል፣
ኬብል፣ ገመድ፣
ላስቲክ፣
ገመድ፣
ገመድ፣
ኮረንቲ፣
እሺ
የኤሌክትሪክ ገመድ፣ ኬብል፣ የስልክ
ጃክ፣
የስልክ
የሽቦ የልብስ ማስጫ ገመድ፣
የስልክ ገመድ፣
የስልክ ቻርጀር፣
የስልክ ኬብል፣ የስልክ ቻርጅ ማድረጊያ፣
የስልክ ባትሪ፣ ማብራት flash፣
ኧረ ሽቦ ብሏል እኮ። እሺ
ቁሌታ፣
ኧረ ኧረ ኧረ
ሞዴል፣ ቀበጥ፣
Style፣ ፋሽን፣
Style በእንግሊዝኛ ምን ይባላል?
ሞዴል
ወይም
ዲዛይነር፣
አይደለም ሰውየው
ሞዴል፣
አርቲስት፣
አይደለም ይሄ act አይ አይ በቃ ይሁን
Actor፣ Fashion actor፣
ቀብራራ፣
ወይም ቄንጠኛ ቆሌታም። አሃ
መስጠት፣ ኮርቻ፣
ፈረስ፣
ፈረስ፣
ወይም
ጋላቢ፣ ጋላቢ፣
በቅሎ፣
ጋሪ፣
እሺ ጋሪ ከፍ አድርጉት እሱን።
ሰረገላ፣
ሰረገላ ሰረገላ።
ሹፌር፣
ማጽዳት፣ መቅረጫ፣
ጠበቅ ጠበቅ እስቲ ጠበቅ ጠበቅ ብሎኖቹን።
ጠረጴዛ፣
መካኒክ፣
እሺ
የእንጨት ባለሙያ፣ ጋራጅ።
መካኒክ የት ይኖራል? ጋራጅ። ብራቮ። ቀይ ቀይ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ና እንጂ እሷ ነይ። እሺ እሺ፣ ቤት ላይ እንጀምር እንጀምር።
ነፂን ጀምር።
አሁን ነፂ ሲባል ነው የሚሰራው ነገር ስለዚህ
ተደራራቢ፣
እስቲ ጣሳውን ቁጭ አድርጊ። እሺ
መቅዳት፣
መስፈር፣
መስፈር። ሽሮን አጣናት እንዴ?
የጆሮ ጌጥ፣
ጌጥ፣ ጌጣጌጥ።
አንድ ጌጣጌጥ። ብራቮ።
ጀግና፣ አሸናፊ፣
እሺ
አትሌት፣
አይ አይ አይ
ጎበዝ፣
ጎበዝ፣ ጀግና፣ ሯጭ፣
ጀግና ምን ሲኮን ነው? አይደለም። ምን ሲኮን በጦርነት?
ደረጃ፣ መከላከያ፣
አረ አይደለም። ብቻውን አንድ ሰው ምንድን ነው?
ጨራሽ፣ አጥቂ፣
አሸናፊ፣
ቆራጥ፣ አሸናፊ፣
ወይም ወይም ደፋር ደፋር።
ደፋር፣
ስቴዲየም፣ ኳስ ሜዳ፣
አይ
መኝታ ቤት፣
ህልም፣
እረፍት፣
ድካም፣ እራት፣
ሀሳብ፣
የምግብ ሰዓት፣
ፍላጎት፣
ማታ፣
ምኞት፣
አይነት፣ ምኞት፣
ህልም፣ ህልም፣ ትንፋሽ
ድካም፣ ትንፋሽ፣
ትንፋሽ ማጠር፣
መቆራረጥ፣
ኑሮ መጥፎ አይደለም።
ይገለጻል። ኑሮ
መጥፎ አይደለም። ኑሮ ከባድ ነው። በአሁኑ ሰዓት ኑሮን መግለጽ ቢቻልማ በጣም።
በጣም።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር ነው። በተከሰተ ጊዜ በሰባተኛው መኪና እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። መሳቅ መቻል ብቻ ነው። የመንግስት ቤተሰቦች ነገሮችን በመልክ በመግለጽ ያመጡት ነጥብ 180 ነው። 180 20 40,000 ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ከዚህ በኋላ የሚመጡት ለ tournament ኡ ነው። ለ tournament ኡ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ለነጻነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።